ግን እንድትለይኝ አልፈልግም።
እኔም እኮ ከአንተ መለየት ተራራ ነው የሚሆንብኝ።
እውነትሽን ነው። መሄለኛ
ለነገሩ እንደዚህ ሰክረህ አታስታውስ።
አባባ ይሙት በይ።
አባባ ይሙት መለየት ከብዶኛል። ግን
ግን የሚባል ነገር የለም። በቃ ዋናው ልትለይኝ አለመፈለግሽ።
ምን ሆነሽ ነው?
ደገምኩት።
ምኑን የደገምሽው?
የሰው ልብ ሰበርኩ እኮ እኔ ናሆሜን ወድጄዋለሁ።
እና ወይ ካልሆነ አንድ ላይ
እንዳትጨርሹ። ከአንቺ በላይ ህመሜን የሚረዳልኝ የለም። ታውቂያለሽ ማታ
ሰላም ውድ የተከበራችሁ የቻናል ቤተሰቦች በመላው ዓለም የምትገኙ፣ በቅድሚያ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቪዲዮውን ደግሞ share ና like እያደረጋችሁ ቤተሰብ ሆኑ። ነባር ቤተሰቦችም እንደተለመደው አበረታቱ ማለት ነው። ተወዳጁ ጽናት ድራማ ክፍል 25 ይዘን መጥተናል። እንግዲህ ባለፈው ሳምንት እንዳየነው የአልትራሳውንድ ወረቀቷን ደረጃ ላይ ቁጭ አድርገው ጥላው ሶሲ ሂዳ ነበር። በዛ መሀል ደግሞ ጋር ላይ ስትመጣ አግኝተው ነበር ጽናት ማለት ነው። ጽናት አግኝተው እስኪ ስለውም search አረጋለሁ እያለች ነበር ያለቀው። ዛሬ እንግዲህ ጽናት kitchen እያጸዳ ጽናትም ታዲያ እንደዚህ ስትል ነበረ። እንዴ አምላኬ ሆይ የሶሲን እርግዝና ጭንቅላቴ መቀበል ያቃተው ለምንድን ነው? አምላኬ ሆይ ልቦና ስጠኝ፣ በማያገበኝ እንዳልገባ አድርገኝ እያለችም ከፈጣሪዋ ጋር ስትማጸን ነበር። በዛ መሀል ታዲያ ሶሲ መታ ነበረ። አንቺ እያለች እየጠራቻት ነበር። ጽናት ጽናት ስትልም ጽናት በሀሳብ ምስጥ ነበርና በኋላ ግን እጇን እያውለበለበች ነበር የምጠራትና ምንድን ነው ስትል መልሳላት ነበር። በቃ አበድሽ ማለት ነው ለየልሽ እያለችም ምን ማለትሽ ነው ስትላትም ኪራና እኔ ልጁ ሲኖረን ሲወለድ አንቺና ያቺ ጭራቅ ምን ሊወጣችሁ ነው? ከአሁኑ በቃ አበዳችሁ ጨርቃችሁ ናችሁ ነው የምትሄዱት እያለችም ታዲያ ስትነግራት ጽናትም እኔ የሚገርመኝ ሳትፈልጊ ባረገሽው ልጅ እንደዚህ ስትመጻደቂ ነው ስትላት ሶሲም መስመር አትሳች ምላስሽን ቆርጬ በእጅሽ ነው የምሰጥሽ አይነት ነገር የማስፈራሪያ ነገር ስትናገራት ሰምተናል። ታዲያ ሁሉንም ታዩ ምን ላድርግ ታዲያ ምን ልታዘዝላትም ጽናት የአልትራሳውንድ ወረቀቱን እረስታው እንደሄደችና አግኝተሽዋል ወይ የት አደረግሽው? አንቺ እኮ አልተማርሽም አላነበብሽም፣ ምናልባት picture ኡን ብቻ አይተሽ ይሆናል እኮ እያለችም እሷን ወረድ ወረድ እያደረገች ስትናገር ጽናትም እድሜ ለአባቴ አስተምሮኛል እንዲህም ስትል መልሳላታለች። አዎ ብዙ ነገር አውቃለሁ ተምሬያለሁ፣ አዎ አስቀምጬልሻለሁ ክፍልሽ ውስጥ ስትል መልሳላት ነበር ማለት ነው። እንግዲህ በሌላ በኩል ድጋሚ ጽናት ወደ ሳሎን ሂዳ ሳሎን እያጸዳ ኪራ መጥቶ ነበር። ታዲያ በጣም የተጨነቀ ይመስላል። በጣም እየተጨነቀ መቶ ቁጭ ሲል ደህና አደራችሁ አትልም እንዴ ስትለውም ታዲያ እንዲህ ሲል ነበር የመለሰላት። ስለ ራስነት የማወቅ ስለ ሌላው እንዴት ይጠይቃል በማለት ነበር የመለሰላት። ጽናትም ታዲያ ያለበት ሁኔታ እረዳሃለሁ፣ ግን ለወደፊቱ መፍትሄ ከመፈለግ ይልቅ ያለፈው ስህተት ግን አስብበት ስትልም ነበር የመለሰችለት። ኪራም ታዲያ በንዴትና በስሜት ምን ማለትሽ ነው ጽናት? የአንድ ቀን ስህተት በተፈጠረው ስህተት እድሜ ልክሽን ስትወቅሽ ልትኖሪ ነው እንዴ ሲልም መልሶላታል። ጽናትም እኔ የኔና ያንተን አላልኩም ስትልም መልሳለታለች። ኪራ ታዲያ ስለ ሶሲ በጣም ያሳሰበው ይመስላል። አታስብላትም እንዴ? እሷ ይኸውልህ በጣም ከስታለች እኮ ልጅቷ በጣም ገርጥታለች እኮ አታይዋትም እንዴ? በጣም ተበሳቆለች እኮ አታስቡላትም ያለ ጭራሽ ለሶሲ የሚያስብ ይመስላል እዚህ ጋር ስንረዳው። ታዲያ ጽናትም እኛም እኮ እናስባለን አንተ ብቻ አይደለህም ስትልም ነበር የመለሰች። ታዲያ ጽናትም እንዲህ ስትልም ጠይቀው ነበረ። ግን አንተ እርግጠኛ ሆይ በዚህ ልጁ ያንተ በመሆኑ ስትልም ታዲያ ታዛቢ ማስቀመጥ ነበረብን፣ በአንባር ተሰበረ ማለት ነበረብን የሚል መልስ ሁሉ ነበር የመለሰላት ለጽናት። ጽናትም ማዳመጥ አልፈለግም። ታዲያ እሷ እንዲህ ስትል ነበር፣ ምን ያህል እርግጠኛ ሆነሽ ነው ታዲያ ስለ እሷ የምታወሪው ሲላትም እሷ ግን አዎ ስለ እሷ ከአንተ የተሻለ ማወቅ ይመስለኛል። ሁሌ ማምሽታ ስትመጣ በርም ከፍተው እኔ ነኝ ከሌሎች ወንዶች ጋርም ስትሳሳም ስትልም በጥፊም ኪራ መቷታል ጽናትም ማለት ነው። ታዲያ እንግዲህ እሱ በተሰማው ቁጥር በተናደደ ቁጥር የንዴት የሚወጣባት እንግዲህ ጽናት ነው። ኪራም ታዲያ እንዲህ ሲልም ጠይቋታል በቁጣ ቆይ አንቺ ስለ እኔ ምንሽ ነኝ? እኔ ጓደኛሽ፣ ፍቅርሽ፣ እህትሽ፣ እህቴ ምን እያለ እንደዚህ አይነት ጥያቄም ሲጠይቃት ነበር። ታዲያ እሷ ጽናትም እኔ ላንተ ምንም ላልሆን እችላለሁ፣ አንተ ግን ለእኔ ብዙ ነገሬ ነህ። ደግሞ ማንም ሰው የዋህነትን አይቶ እንዲጠቀምብህ ስለማልፈልግ ነው ያለው እንደዛ ሲያደርጉ ስትልም መልሳለታለች ማለት ነው። እንግዲህ ኪራ እንደዚህ እያለ ነበር የመለሰላት። በእውነት እሷ ታዲያ ከመታትም በኋላ እያለቀሰች ድህነት ግን የተረገመ ይሁን፣ ድሃ እውነት ሁልጊዜም እውነትን ቢይዝ ማንም አይሰማውም እኮ እያለች እንግዲህ እምሩን ሂጄ እንድታሰናብተኝ እጠይቃታለሁ እያለችም ታዲያ ተነስታ ሂዳለች ማለት ነው። የጽናት ስትሄድ ወደ ኪራ የመጣችው ሶሲ ነበረች። ኪራ የልጅነት የምን ተፈጠረ ተናደድክ ስትልም ታዲያ እሱ ገፍትሯት ነበረ። ወደዛ አንቺን ብሏት ነበር የሄደው። እሷም ታዲያ ገፍትሮኝ ሄደ፣ ልጅ ላስታቅፈው ባልኩኝ እሰራለታለሁ እያለችም ተምተናል ማለት ነው። በሌላ በኩል ናሆሜና ምሩ walk እያደረጉ ብዙ ነገሮችን እየተመካከሩ የጓደኝነት የፍቅረኝነት ወሬ ሁሉ ብዙ ነገር በህይወት ዙሪያ ስለ ስራም ስለ አንዳንድ ነገሮች ብዙ እየተጨዋወቱ እያሉ በመሀል ታዲያ ምን ትፈልጊያለሽ ሲል ጠይቋት ነበር ናሆሜ። ጤና ከዛ ደግሞ የእናቴን ሰላም ስትል ነበር የመለሰችለት። ታዲያ እሱም ሌላ ሲላት ሌላማ ምንም ሌላ ምን እፈልጋለሁ ስትል ነበረ የመለሰችው። ናሆሜ ታዲያ በጣም ክፍት ብሎት እምሩን ምን ነው ምን ነው ንገረኝ ስትል ነበር። ሌላ ምንም አትፈልጊ? ምንም ምን ምን ድገሚልኝ እያለ ታዲያ ናሆሜም ቀስ ብሎ ድጋሚ ተሸወድኩ ማለት ነው ሲል ነበር ለራሱ። ታዲያ እሷ ምኑን ንገረኝ እያለች ደጋግማ ስትጠይቀውም ታዲያ እኔማ ስለ እኔ ያለሽ ቦታ እንደሌለሽ ሳቅ ቅር አለኝ ሲላትም እምሩ ይህን ቀን ነበር የፈራሁት ስትል ነበር የመለሰችለት። ታዲያ ናሆሜ ለምን አላት። እኔ እናንተ መዋደድ ማንችል የሚል መልስ ነበር የመለሰችለት። ናሆሜ ታዲያ ምርጫሽ ስላልሆንኩኝ ሲላትም እምሩም ታዲያ በፍጹም እኔ ሙሉ ሰው ስላልሆንኩ የሚል መልስ ነበር የተመለሰችለት። ታዲያ እምሩ እንራራቅ ብለዋለች ማለት ነው። ናሆሜም ታዲያ በጣም እየከፋው አቅፏት የመጨረሻ ቀን ብሏት ሰላም ብሏት ተሰናብቷት ትቷት ሂዷል ማለት ነው። ላም በኩል እንግዲህ ወደ ካፌ ቦታ ሂዶ ቁጭ ባለበት ኪራ ተከትላው ሶሲ ሂዳ ነበር። እዛም ሂዳ ጭቅጭቋን አንስታ እሱ ደግሞ አይፈልግም ነበር ማውራት። ቤቱ ጸጥ ሲል ለምን መጣች ሲላት ቤቱ ጸጥ ሲል ጽናቴ ሲል ጽናቴ አልክሳ የምን ጽናቴ ስትለውም ተመልክተናል። እና እሷ የለችም ቤት ንገሪኝ ሲላትም ያው ቤቱ ጭር ሲል መጣው አይነት ነገር ነው ብዙ ነገር ካለችው እና ከእሷ ጋር ቡና እንድጠጣ ትፈልጋለህ ስትለውም ብትሆኝማ ጥሩ ነበር፣ እሷ ከሁሉም ሴት የተሻለች ሴት ናት፣ በዛ ላይ ትመክርሽ ነበር ሲላትም ነበር የመለሰላት። እኔ እኮ ሶሲ ነኝ ማንም ሁኛ እያለ ደስ የማይል መልሱን እየመለሰላት ስለምን ልናወራ ነው የፈለግሽው ታዲያ ስለ ልጁ ነው ወይስ ታዲያ ስለ እኔና ስለ ቤቲ መለየት እያለም እንደዚህ አይነት መልስም መልሶላት መጨረሻ ላይ ደስ አይልም ጭቅጭቁ ሲበዛ ጭቅጭቅ ፈርቼ ነው ብሎ እሱም ትቷት እዛው እንደተቀመጠች ሂዷል። እሷም ከሰው ፊት አዋረደኝ እያለች ብቻዋን ቁጭ ብላ ተመልክተናታል ማለት ነው። እንግዲህ ሌላ የተመለከትነው እምሩ በጣም አልቅሳለች። ምክንያቱም ናሆሜን ወደዋለች፣ እንለያዩ ብለዋለች፣ አሳስቧታል። በዛው የቀረ የሚመስል መስሏታል። በጣም እያለቀሰች በዛ መሀል እንግዲህ ጽናት መታ የተፈጠረውን ነገር ጠይቃት ያለውን ነገር ነግራታለች። ደገምኩት፣ የሰው ልብ ሰበርኩ፣ ዛሬ ናሆሜን አግኝቸው ነበር ብላ ያለውን ጉዳይ ሁሉ ዘርዝራ አስረድታት ነበር። በእኔ መጎዳት በእኔ ጎዶሎነት ሰው እንዲጎዳም አልፈልግም እያለች ታዲያ ጽናትም ራስሽን አረጋጊ ታይ እያለቻት ነበር። እምሩም ታዲያ ናሆሜን እንደምትወደው ያለባት ችግር እያሳሰባት እንደሆነና ጽናት ደግሞ የልብ ህመሙን ሁሉ ነገርሽንም ያውቃል፣ ስለዚህ አውሩበት ስትል መልሳለች። እንዳትደግሚው፣ ስለዚህ የኔን ስቃይ ታውቂሽ ናሆሜ በእኔ ውስጥ ገብቶ እንዲሰቃጭ አልፈልግም ስትልም መልሳላታለች። ታዲያ ያን ካለች በኋላም ጥላት ሂዳለች ማለት ነው። ያው አይዞሽ ብላት አበረታታት፣ ምግብ ብላት እሷም ስትነሳ ፊቴ ልታጠብ ብላ ጽናትን ብቻዋን ቁጭ ባለችበት አንቺ ተናገርሹ ተነፈሹ እኔ እንዴት ላውጣው እያለችም እሷም ለብቻዋ ስታስብ ነበረ። ስለዚህ ያው እንግዲህ ሁሉም ውስብስብ ያለ ነው። ጽናትም በጣም ተወደዋለች። እንግዲህ እምሩም ደግሞ እየወደደችው መለየቱ ለምን አስፈለገ እውነቱን ነው ያውቃል ብላታለች ራሱ ጽናትም ማለት ነው። በሌላ በኩል ያየነው ቤትዬ ደረጃ ላይ ተቀምጣ ነበረ። በጣም በተቀመጠችበት ከፍቷት እንቅልፍ ሁሉ ወስዷታል። በዛ መሀል ታዲያ ጽናት አግኝታት ነበር ማለት ነው። ምን ተፈጠረ? ምን ሆነሽ ነው ስትላት ያለውን ነገርም አነግራታለች። ስለዚህ ኪራን ባገኘው ባየው ብዬ ነው የመጣሁት፣ ቁልፉንም እንች ብላ ቁልፉንም ሰጥታታለች። ይገባሻል እኮ ስለሚገባሽ ነው የተሰጠሽ ለምን ስትላትም በቃ ለሚገባው ስጭ ከዚህ በኋላ ስትልም ነበረ። ግን እንደዚህ ባትሆኝ ጥሩ ነበር እያለቻት ነበር። ቤቲም ታዲያ ጭቅጭቅና ስድቤን ናፈቀች ስትልም ጽናትም ታዲያ ያለሽበት ሁኔታ በጣም አሳስቦኛል፣ ከዚህ ይልቅ ያንን ባይ ይመርጣለሁ ስትልም ነበር የመለሰችላት ማለት ነው። እንግዲህ በዛ መሀልም ቤቲ በጣም ከፍቷትም እያለቀሰች ሶስታቸውንም አይተናል። እንግዲህ እምሩም ከፍቷት ምን ሆነሽ ነው እያለቻት ጠይቃት ነበረ። ቤቲ እንግዲህ ቤቲ ሁሉም የከፋውን ሰውን ያውቃለሁኝ ምክንያቱም ስላለሁበት ስትል ነበር። እንግዲህ ኪራን ወድጄ ከሱ መለየት እንዴት ነው የምችለው ተለይቼ መኖር ስትልም እንግዲህ ምሩም እኔም ናሆሜን ወድጄዋለሁ። ታዲያ በዛ መሀል ሁሉን ነገር አስተዋይ የሆነችው የምንወዳት ጽናትዬ ተንፍስም አላለችም። እናንተ ሴቶች ምን ትሆን ምን ሆናችሁ ነው በማለት ተነስታ ሄዳ ሶፍት ልታመጣላቸው ሄዳ ነበረ። እንግዲህ በዛ መሀል ሰው ሲመታ እንደ ተፈጠሩ እያለች ብዙ ነገሮችን ስቀባጥር ከእነሱ ጋር በሌላ በኩል ደግሞ ሶሲ እንግዲህ ካልጋው ቤት እንደነበረች ክፍል ውስጥ ሄዳለች ማለት ነው። ጽናት ወደሷ ኪሮቤልን ጠዋት እንደወጣ አልተመለሰም፣ እስኪ ደውይለት የት ነው ስትላትም እኔ 911 ነኝ ወይ 911 ነኝ ወይ 911 ነኝ ወይ የአደጋ ጊዜ ተጠሪ ነኝ ወይ አይነት ነገር መልሳላታለች። ደስ ማይል መልሷ። ታዲያ ለምን እንደዚህ ታያለች? ሶሲ ግን ወደፊት እኮ የልጅ አባትሽ የሚሆን ሰው ነው እንዲህ ስትላትም ታዲያ እሱ እኮ ትልቅ ልጅ ነው ምን አገባኝ የሚል መልስ መልሳላት ነበር። አንቺ አረመኔ ነሽ እንዴት ስትል መልሳላት። በዛ መሀል አለመግባባት ሁሉ ተፈጥሮ ጥላት ወጥታለች ማለት ነው። ሶሲም ታዲያ ምን አገባኝ የልጅ አባቴ ይሁን እንጂ እኔ ስለሱ ልጄ በሱ ይጠራ እንጂ ምን አገባኝ ስትል ብቻዋን ተመልክተናል። ጽናትም ቁጭ ብላ ሳሎን ላይ በተደጋጋሚ ስልክ እየደወለች ነበረ ለኪሮቤል ማለት ነው። እሷን በጣም ተጨንቃ ገዛ ግን አንስቶላት ነበረ። እናም የት ነህ እያለች ጽናት ስታወራው እና አንቺ እሄዳለሁ ስላልሽኝ አይኔ እያየ መሸኘት ስለማልፈልግ ነው ይላታል። በጣም ሰክሯል እሱም ማለት ነው። እና ታዲያማ ና ስትለው ህይወት ያላንቺ ባዶ ናት እያለም ሲያወራ ሰምተናል። እሷ ናና እናውራበት ከቤት ና አለችው ማለት ነው። እሱ እንግዲህ እመጣለሁ አላት። ጽናትም ታዲያ እየጠበቀችው ነበር። ኪራም መምጣት አይቀርም መጣ። በጣም ሰክሮ ነው የመጣው። ተቀመጠ። እንግዲህ አይገርምም? እንዴት ነው ታዲያ የውስጤን የምትረጅኝ አንቺ እኮ ነሽ እያለም ሲነግራት ነበር። ታዲያ ተኛ ሰክረሃል፣ ስለዚህ ተኛ ስትለውም ታዲያ ብዙ ነገሮች ካወሩ በኋላ ነው ሶሲ ጋር ሂጄ ልተኛ ሲልም ጽናት አልፈለገችም። No ለምን ስትልም ድጋሚ ስህተት ሊፈጠር ትፈልጋለች። ኪራም ታዲያ ቢፈጠር እስከዚህ በኋላ ስህተት የኛ ሲል ነበር በስካር መንፈስ የመለሰላት። ታዲያ ኪራም እንግዲህ ምንድን ነው እንደዚህ የምትይኝ ሲላትም ነበረ። ጽናትም ታዲያ በጣም ተናዳለች። ድጋሚ ስህተትማ እንዳፈጥር ምን አይነት ችግር ውስጥ መግባት ትፈልጋለህ? ሌላም ችግር እያለች ነበር። ጽናት ታዲያ እኔም እኮ በአንተ መለየት ተራራ ይሆንብኛል ስትልም ታዲያ መልሳለት ነበረ። እሱም ታዲያ እውነትሽን ነው እስኪ አባባ ይሙት በይ ሲላት ነበር። አባባ ይሙት በቃ ተራራ ነው የሚሆንብኝ አንተ መለየቱ እያለች መልሳለታለች። እውነቱን ተንፍሰዋለች። ካሁን በኋላ እንግዲህ እሱም በጣም ደስ ብሎታል። ዋናው እሱ ነው እያለም ነበር። ዋናው መለየቱ መክበዱ ነው ሲል ነበረ። ሀሳቧን የተረዳት ይመስላል። ታዲያ ሰው ሲንበዛ መሀል በሌላ በኩል ያየናት ተኝታ ነበር። በማለዳ ተነስታ ውጭ አደረ ማለት ነው እያለች ከራሷ ጋር ስትናደድ፣ ታዲያ ኪራም አልሄድም አልተኛም ማማ ምኝታ እዚሁ ነው የምተኛው በማለት የሁለታቸውም እንደተቃቀፉ ፎጣቸውን ለብሰው ሶፋ ላይ እንደተኙ እንግዲህ ሶሲ በር ከፍታ ስገባ ተመልክታለች። ኡኡ ብላ ነበር የጮኸችው ስታያቸው ማለት ነው። እነሱም ቀስ ብለው ነቁ ማለት ነው። የእሷን ጩኸት ሲሰሙ ምንድን ነው የተፈጠረው ንገሩኝ አንድ ባንድ ብላ ሶሲም ጥያቄዋን ጀመረች። ኪሮቤልም እንደምታስበው አይደለም ሲልም ለማስተባበል አስቧል። ታዲያ በዛ መሀል ጽናት ግን እንደ ድሮም አልተርበተበተችላትም። ኮስተር ብላ ስትነሳም ተቀመጭ ስትላት ተቀመጠች። ምንም አላደረግ ምን እንዲፈጠር ትፈልጊያለሽ ብላ እንደውም ከእሷ ጋር ክርክሯን ጀምራ ነበር ያየናት። እሷም ታዲያ ብዙ ነገሮችን ተናግራለች እና እኔ ትራስ አቅፌ ስተኛ እያለቀስኩ ምናምን ብላ ለማስመሰል ሞክራለች። አንቺ እውነቱን እናገራለሁ ማታ እኮ መጥቼ ስጠይቅሽ ስለሱ ምን አገባኝ ብለሽ ነበር እኮ አላልኩም። በዛ መሀል ብዙ ነገር እውነቱን የሚናገር እንግዲህ እሱ ካመነ ይመን ስትልም ታዲያ ጽናት አዎ ማለቱንማ ብያለሁኝ ብዙ ነገር ካለቻ በኋላ ብያለሁ፣ ግን እንቅልፌን ተረጋግቼ የተኛሁት ድምፁን ሳሎን እንዳለ ስሰማ ነው ስትልም ሳሎን መሆን ብሰሚማ ዝም ብለሽ አተኝም ድጋሚ አትዋሽ መተሽ ትወስጁ ነበር ስትልም መልሳላት ነበረ ጽናትዬ ማለት ነው። ታዲያ እምሩ እንዲህ ስትልም መልሳለች። አይጥና ድመት አንድ ላይ ሲስማሙ የማይገርመው አለ አለቻት ማለት ነው። ታዲያ በዛ መሀል ጽናትዬ ታዲያ ለኪሮቤል ወተት ላፍላለት ጨጓራው እንዳያመው ስትልም እንግዲህ ለእርጉዟም ጭምር ተባብለዋል። አዎ ልጁ ላይ ሽታ እንዳይወጣ እየተባባሉ በዛ መሀል ተነስታ ስትሄድ እምሩ ብቻዋን እዚህ ቤት የፍቅር ወረርሽኝ ገብቷል ስትልም ነበር። ጽናት ያፍላ ፍቅር ይዟታል እያየሁ ነው ኪራም ቅርጫ ሊያደርጉት ነው እያለች ቀስ ብላ ስለምንድን ነው ግን የማውለው እኔ ራሴ ራሱ ጭንቀት ውስጥ እኮ ነኝ እያለች ግን ዛሬ ናሆሚ ይመጣ ይሆን እያለችም ስለ ናሆሚ በጣም በሀሳብ ተጨንቃለች። እንግዲህ እንደማይሆንም ነግረዋለች። እንዲለያትም አልፈለገችም። እንደምትወደውም ተናግራለች። እዚህ ጋር ነው ድራማው ያለቀው። ሀሳብ አስተያየታችሁን ምን ይፈጠራል ተመልካቾች ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ።